ሰላም ነው?
Alhamdulillah, nagee qabna. Akkuma jirta? Be?
Jira.
Jirta?
Ah, jirta. What is jira?
Ande.
Ah, okay. Akkam jirta? Akkam jirta?
Jira, I'm here, no?
Ah, jira. Jira with avec Fafa.
Avec Fafa?
Avec Fafa jira. Really? Happy love you.
Cufin irraa silkii.
No.
የኢትዮጵያ ወንድ አልወድም፣ ጥሎብኝ ነው የማልወደው።
ሳይወደዱ አልወድም አይከብድም። አሁን የትኛው የኢትዮጵያ ወንድ ነው የሚወድሽ አንቺን ያሻሮ ድፍድፍ? እ? የትኛው የኢትዮጵያ ወንድ ነው አንቺን አግብቶ ደግሞ እንደ ማንኛውም ሴት gift ምናምን መጠየቅሽ ባል ምናምን ሳታገኝ እንዴ?
ሰላም፣ እንዴት ናችሁ? በሞላው ዓለም ላይ ያላችሁ ቤተሰቦቼ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላምታችሁ ይድረስ። እንግዲህ ለቻናሌ አዲስ የሆናችሁ ካላችሁ like፣ share፣ subscribe በመደራረግ ቤተሰብ እንሁን እላለሁ። ምክንያቱም መልካምነት ለራስ ነው ይባላል አይደለ? እኔ እናንተን share like ሳደርጋችሁ ነው እናንተ like የምታደርጉን። ራስ በራሳችን እኛ ካልተግባባን፣ ራስ በራሳችን ካልተረዳዳን እኛ ለእኛ ማንም እንትን የለንም። እና በተለይ እኛ አረብ ሀገር የምንኖር ሰዎች ለሁሉም ነገር ፈጥኖ ደራሾች ነን እና በቻልነው አቅም የየራሳችን ጥሩ ነገር ብንደራረግ፣ የየራሳችንን ብንበረታታ መልካም ነው እላለሁ። ለምንድን ነው ለምሳሌ አብዛኛውን ጊዜ እኛ ለሰዎች በጣም ጥሩ ነገር እናደርጋለን። ሰዎች ግን ከሰዎች ግን መልስ መጠበቅ የለብንም። ያ ማለት በሰጠነው በሰፈር ቁና መሰፈር አለ ይባላል አይደለ? እኔ ለእናንተ ስሰጥ ነው እናንተ የምትሰጡኝ፣ እናንተ ስታበረታቱኝ ነው እኔ የማበረታታችሁ። So like በዛ angle ላይ እየተያየነ እየተበረታታነ ጥሩ ደረጃ ላይ እንድረስ እላለሁ። ምክንያቱም እኛ አረብ ሀገር የምንኖር ሰዎች በጣም ብዙ ሰዎችን እንረዳለን። እጅግ በጣም ማለት ይሄ ነው ልላቸው ከምችላቸው በላይ በ percent ይሰጣቸው ቢባል እንኳን ራሱ የአረብ ሀገር የሚኖሩ ሴት እህቶቻችን እንደዚሁም ወንድሞቻችን ናቸው። በ percent ይሰጣቸው እንኳን ቢባል ሙሉ ለእነሱ ይሆናል ብዬም እኔም በራሴ 100% እርግጠኛ ሆኜ የምናገረው እና ያ ማለት ምን ልል ፈልጌ ነው፣ ራስ በራሳችን like፣ share፣ subscribe እየተደራረግ እንበረታታ። እኛ ራስ በራሳችን ስንበረታታ ማለት እኔ የራሷ ጉዳይ ወይም ደግሞ የራሱ ጉዳይ ብዬ ከተውኩት ማን አለው ታዲያ ለዛ ሰውዬ? ለእኔስ ማን አለኝ? ምክንያቱም በቃ እንበረታታ፣ እንደዚህ ብንደጋገፍ መልካም ነው ለማለት ፈልጌ ነው። ዛሬ ደግሞ የመጣሁት ትንሽ ፈትፈት ላደርግ ነው እና በነገራችን ላይ አንዳንዴ ቲክቶክ ላይ ስትሄዱ እንግዲህ እንደውም mood ይይዙብናል። የቲክቶክ ዘመን ልጆች እየተባልን ነው አሁን ላይ mood እየተያያዘብን ያለውና ቲክቶክ በነገራችን ላይ ከተጠቀምንበት ተጠቃሚ እንሆንበታለን። ጊዜያችንን እናጥፋ ካልንበትም ደግሞ ጊዜያችንን የማጥፊያም ጊዜ ነው። አንዳንዴ ማለት በቃ ምድር ያሉ ነገሮች እየተስተካከሉ እነዚህ social media ኢንተርኔት በቃ በሞላው ዓለም ላይ እየተስፋፋ ባለው ሰዓት ላይ social media አጠቃቀማችን እንዴት ነው የሚለው የየሁላችንም እንግዲህ ራሳችን እናውቃለን። እኔ በበኩሌ ዝም ብዬ ነው ጊዜን የማቃጥለው። ማለት እዚህ ላይ ስራዬን እሰራለሁ፣ ግን ፌስቡክ እና ቲክቶክ ላይ ነው አብዛኛውን ጊዜ ውሎዬ እና አንዳንዴ ውሏችን ምን ላይ ነው ግን እኔ ምንድን ነው ስሰራ ዋልኩት የምልበት አጋጣሚ አለና ጊዜያችንን እንዴት ነው የምንጠቀም የሚለው ራሳችን እናውቃለን። ግን አንዳንዴ ደግሞ ቲክቶክ ላይ ስንገባ ፈታ የሚያደርጉ ነገሮች አሉ። በነገራችን ላይ ያው እኔ ጋር ብቻ ማለት ነው። አሁን ላይ ደግሞ
Excuse me? What do you say, please?
ቋንቋችን ሁሉ የምንሰደብበት አጋጣሚ ነው የመጣውና አንዳንዴ
I don't believe this, man. Seriously, I don't believe this. I don't like believe this also.
አንዳንዴ በጣም በምናደድበት ሰዓት memorize አድርጋ ሁሉ ጊዜ ስትናገረኝ ከዛ ልክ
Oh, no, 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 sorry, no, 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 no.
ይባላል እንደ ይላሉ እና ፈልጌ
Hey. Oh, I don't believe this guy.
ይላሉ እና ወንዶቻችን ወዴት እየሄዱ ነው አላውቅም ብቻ። እና አንዳንዴ አንዳንዴ በራሳችን መንገድ ነው ራሳችን ማለት በእኔ ራሴን ሳስከብር ነው ሰው ማስከበር ሰውን እንዲያከብረኝ የሚችለው። እና አንዳንዴ እኛ ሴቶች ለራሳችን ክብርን ቢኖረን መልካም ነው እላለሁ። እኔ ለራሴ ዝም ብዬ በየሜዳው የምገለፍጥ ከሆነ አንዳንዴ እንደውም ከሰዎች ጋር ስሳፈጥ እኔ በጣም እስቃለሁ፣ እጫወታለሁ።
ሰላም ነው?
እና አንዳንዴ ከሰዎች ጋር በምሳፈጥበት ሰዓት እንዴ ምን ሆኜ ነው ግን ምናምን እላለሁ ራሴን።
Alhamdulillah nagee qabna. Akkuma jirta?
እና ያ ማለት ምን ለማለት ፈልጌ ነው?
Jira.
እኛ እኔ ራሴን ሳስከብር ነው ሰውም የሚያከብረኝ።
아, 지르. What is jira?
ሰውን ሳከብር ነው ሰውም እኔን የሚያከብረኝ።
아, Akkam jirta?
እና ሰዎችን አንዳንዴ በምን አይነት መልኩ ነው respect ልናደርግ
Akkam jirta?
Jira, I'm here, no?
የሚለውን ነገር ማወቅ አለብን።
아, jira.
ዝም ብለን social media ተመቸን ብለን እኔ
Jira with avec Fafa.
Avec Fafa?
የሀበሻ ወንድ እንደዚህ ነው፣ የሀበሻ ወንድ እንደዚህ ከሌለው አላገባውም፣ ወይንም ደግሞ ይሄ ቤት የኔ ነው፣ ይሄ
Avec Fafa jira. Happy Father's
Cufin irraa silkii.
አልጋ የኔ ነው፣ ይሄ እቃ የኔ ነው። ሹ ያኔ እቃ እኮ ሰውን አይገዛውም። እቃ እኮ ፍቅርን አይገዛም። አንዳንዴ ለመወያየት
የኢትዮጵያ ወንድ ጥሎብኝ ነው ማለት ነው።
ሳይወደዱ አልወድም አይከብድም። አሁን የትኛው የኢትዮጵያ ወንድ ነው የሚወድሽ አንቺን ያሻሮ ድፍድፍ?
የሆነ ቦታ ላይ በመወያየት time ላይ
የትኛው የኢትዮጵያ ወንድ ነው አንቺን አግብቶ ደግሞ እንደ ማንኛውም ሴት gift ምናምን መጠየቅሽ ባል ምናምን ሳታገኝ እንዴ?
ማለት ነው ልክ እንደዚህ
እኛ የኢትዮጵያ ወንዶች እኮ ሴት እንመርጣለን። መልክ ከሌላት ጸባይ፣ ጸባይ ከሌላት አነጋገሯን አይተን ነው የምናገባው፣ ዝም ብለን አይደለም።
እንዲገልጹ በማለት
አንቺ ግን ከአንዱም አትሆኚ እንዴ?
የሆነ ነገር ማድረግበት መንገድ
እኔ እስከ ዛሬ የውጭ ዜጋ የሚያገቡ ሴቶችን ስቃወም ነበር።
መንገድ እና
አንቺ ግን ናይጄሪያ ምናምን ካገኘሽ እባክሽ በእናትሽ እንደው ተመስገን ብለሽ ተቀበይ። ምክንያቱም ለአንቺ የሚሆን ወንድ የለንማ። ድጋሚ በአንቺ በኩል ደግሞ ሌላ እንዳንቺ አይነት እንዲወለድብን አንፈልግም።
ምንድነው ለራሳችን የማይመጥነውን ነገር
እንዴ? ተይ ተይ ተይ፣ እውነት እንነጋገር ከተባለ ተይ።
ያለንን የውስጣችንን ሁሉ እያወጣን የምንዘረግፈው ለምንድን ነው? እኔ አንዳንዴ ሚዲያ ተመቸን ብለን የምንዘረግፍ ልጆች ለራሳችን ክብር ቢኖረን መልካም ነው እላለሁ። አሁን ለምሳሌ እኔ ቲክቶክ ላይ ያየኋት ልጅ በጣም ነው ያስጠላችኝ። ወይ ከመልክ መልክ የላት፣ እውነቱን እኮ ነው ያሻሮ ድፍድፍ ያለው እውነቱን ነው። ከመልክ መልክ የላትም ወይም at least መልክ እንኳን ባይኖረው የሰው ልጅ ሴት እስከሆነች ድረስ ሴትነቷ ውበት ነው ለእሷ። ሴትነት ውበት ነው። ሴትነት ጥበብ ነው። ሴት መሆኑ በራሱ ራሱ መታደል ነው። ሴት ስትሆኑ ነው ብዙ ነገር ማየትም መሳምም መውለድም ምንም ማድረግ የምትችሉትኝ። ልጅ ማቀፍንም ልጅ መሳምንም የምንችለው ሴት ስንሆን ነው አይደለም? ያ ማለት ሴትነቴን በአግባቡ ሳልጠቀምበት ሴት ስለሆንኩ ብቻ እቃ ወይም ቤት ወይም የሆነ ነገር ስላለኝ ይሄ ቤት የኔ ነው፣ ይሄ አለኝ፣ ያበሻ ወንድ እንደዚህ ነው፣ ያበሻ ወንድ ማላገባበት፣ ያበሻ ወንድ። አንዳንዶቹ ደግሞ አሉ ያበሻ ወንዶችን አድርገው ይዘውብን የሚሄዱና ከመታለላችን የተነሳ ይመስለኛል ሳስበው ወንዶቻችንን እየወሰዱብን ያለውና ብልሃት አላቸው። እያያችኋት እንዲህ እንዲህ እያረገች ጸጉሩን እያሻሸች ይዛው ሄደች። እና ጥበብ በጥበብ ነው። ፍቅርን color ወይም መልክ ወይም ደግሞ አይገዛውም፣ ቤት አይገዛውም። ፍቅር የራሱ የሆነ ፍቅር ነው። በቃ ፍቅር ምንም ስም የለውም። ፍቅርና የእናት የሚባለው እናት እናት ሲባል ስሟም እናት ነው። ፍቅርም ፍቅር ነው። በቃ ምንም አይነት ሌላ ስም ልናገኝለት አንችልም። እና በፍቅር መዋደድ፣ በፍቅር መኖር፣ መከባበር ስንችል ግን በፍቅር ራሴ ማስከበር ስችል ራሴ ሚዲያ ላይ አውጥቼ ማንነቴን ዝርግፍግፍ አድርጌ ራሴ ማርከስ፣ ኧረ ይሄ ከኛ አይጠበቅም። አንዳንዴ ደግሞ ገንዘብ አለን ብለን በገንዘባችን የምንመጻደቅ ሰዎችም አሉ። ይሄ ቤት የኔ ነው፣ አሁን ይሄ ምን አስመጣው እዚህ ላይ? ቤትና ቤት ወይም ደግሞ ንብረት ቁሳቁስ ከትዳር ወይም ከፍቅር ጋር ምንም ሊያገናኘው አይችልም። ምክንያቱም እኛ ሁላችንም ስንወለድ ራቆታችንን ሁነን ነው የተወለድነው። ራቆታችንን ሁነን እንደተወለድን ካወቅነው ማግኘትም ማጣትም ደግሞ በመስራት ይገኛል። እኔ ምንም ከሌለኝ በማገባው በባሌ ወይም ደግሞ በልጄ ሪዝቅ በምን እንደሚገኝ አናውቀውም። ግን እኛ ዝም ብለን ባገኘነው ቁሳቁስ እየመጣን የራሳችንን ወንዶቻችንንም እንደዚህ ልናረክስ እንደዚህ አጸያፊ ነገር መነጋገሩ ይሄ ከኛ አይጠበቅም፣ አግባብም አይደለም። ሲጀምር ይሄ የኛ ኢትዮጵያኖች ባህላችንም ሃይማኖታችንም አልነበረም። ግን አሁን ላይ ሰለጠን እያልን ሚዲያው ተስፋፋልን እያልን እየመጣን የምናወራው ነገር ብንቆጠብበት መልካም ነው። የራሴ መልእክት ነው። የራሴን አመለካከት የራሴን አስተሳሰብ የመናገር መብት አለኝ። Because ይሄ የራሴ ቻናል እስከሆነ ድረስ የፈለኩበትን ልናገርበት ነው። እኔ ሰውን አላስቀይም ወይም ደግሞ ስለ ሰው ክፉ ነገር አላውራ እንጂ የተሰማኝን ስሜት፣ ሁላችንም የራሳችንን ስሜት የመናገር መብት አለን። እኔ የተሰማኝ ጥሩ ስሜት ስላልተሰማኝ፣ ጥሩ ነገር ስላላየሁ፣ አንዳንዴ እንዳልኳችሁ ነው። ቲክቶክ ላይ fun የሆነ ነገር ታዩበታላችሁ፣ ግን በጣም የሚያስጠላችሁ ደግሞ ሴትነታችሁን የምትረሱበት፣ ሴትነታችሁ የሚያስጠላችሁበትንም ነገር ታያላችሁ። ያ ማለት ምንድነው? ጥሩ ነገሩን ትወስዱበታላችሁ፣ መጥፎ ነገሩን ደግሞ እንዴ ለምን ሴቱና ይሄን ለምን አረገች የምንልበትም አጋጣሚ ያለና ሚዲያ ተመቸን እያልን እየወጣነ የራሳችንን የማይመጥን፣ እኛ ኢትዮጵያውያኖችን የማይመጥን፣ የእኛን ወላጆች የማይመጥን፣ እኔ የሆነ ነገር ላደርግ ስፈልግ ወይም ልናገር ስፈልግ ራሴ ከራሴ አልፎ ቤተሰቤ ነው ያለው። ይሄ ለእኔ ይመጥነኛል ወይ ወይስ ለቤተሰቦቼ ክብር ይሆናል ወይ? ምክንያቱም የከሌ እንደዚህ ያደረገች ተብሎ መስማትም አይፈልግም አባቴ፣ ማየትም አይፈልግም። ሰው እኔም ያን ነገር ማድረግ አልፈልግም። ስለዚህ ገና ለሰዎች ብዬ ወይም social media ተመቼ ብዬ ወይ ለ view ወይ የሆነ ነገር ወይ ለ comment ብዬ ራሴን አውርጄ አላይም፣ ብሞት አላይም። እኔ ለክብሬ ሟች ነኝ። እና አንዳንዴ ለምንድን ነው ራሳችንን ለራሳችን ቦታ ማንሰጠው? ተመቸን ብለን እንደፈለግን ባንሆን መልካም ነው። ምክንያቱም እኔ ያየኋት አሁን ቪዲዮ በጣም ነው የሚያስጠላውና ራሳችንን እናስከብር፣ ራሳችንን እንሁን። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይባል የለም። ያ ማለት እኮ እኔ ቤቴ ውስጥ ያለኝም በቤቴም እንደ ማንኛውም ሰው ተደስቼ መኖር እችላለሁ። ደስታ መፍጠር የምችለው እኔ ነኝ እንጂ ወይም ጓደኛዬ ወይም ያ ሰው አይደለም። ደስታ መፍጠር የምችለው ራሴ ነኝ። እኔ ደስተኛ ሆኜ ባለኝ ነገር በጣም ደስተኛ ስሆን ነው ደስታ መፍጠር የምችለው። ደስታን ገንዘብ አይገዛውም። ደስታ ነው የሆነ ገንዘብ እቃ እቃ ነው እንጂ የሚገዛው ደስታን አይገዛም። ስለዚህ ደስተኛ መሆን የምንችለው እኛው ራሳችንን እንጂ ስለወጣን ሚዲያ እንደፈለግን ስለተባረቅን፣ የሰው ብሔርን ከብሔር ስላጋጨን፣ ዘርን ከዘር ስላጋጨን፣ የከሌ ጎሳ የከሌ ምን ስላልን፣ ሁላችንም ሲፈጥረን በአምሳሉ በፍቅሩ በጥበቡ አንድ አድርጎ ነው የፈጠረን። ስለዚህ የፈጠረንን አምላካችንን ማመስገን ሲገባን እኛ በዘር እንደዚህ እየተቦጫጨቅን እከሌ እንዲህ ነው እከሌ እንዲህ ነው እየተባባልን ባንኖር መልካም ነው። ምክንያቱም ለራሳችን ክብር ብንኖር መልካም ነው እላለሁ። ማለት በቃ ይሄ ነው ልልበት አልችልም። ከምናየው አንፃር በጣም የሚያስጠላበት ጊዜ ላይ ነው ያለነው። ራስ በራሳችን እየተጨካከንን ነው ያለነው። እኔ አንዳንዴ ደግሞ በጣም የሚገርመኝ ነገር ቢያንስ እንኳን ለራሴ እኔ መኖርን ካልፈለግኩት ወይም ደግሞ በቃ እፍ ይሄ ምድር ምን ይሰራልኛል ብዬ ዝም ብዬ ራሴን ካረከስኩኝ ቢያንስ እኔ ባልኖር እንኳን ለእኔ የሚኖርልኝ ቤተሰብ አለኝ። ለእኔ ጤንነት የሚያስብልኝ፣ እኔ ምን ሆና ይሆን ልጄ እንዴት ሆና ይሆን እያለ ለእኔ የሚያስብልኝ፣ ለእኔ የሚጨነቅልኝ ቤተሰብ አለ። ለዛ ቤተሰብ ስል ደግሞ ክብራችንንም ማስጠበቅ አለብን። እንደፈለግን ሚዲያ ተመችን ብለን እናት አባቶቻችን ቢያዩን አሁን እንደዛ ስንጨመላለቅና በጣም የሚያስጠላ ጊዜ ላይ ነው ያለነው። ራሳችንን እናስከብር እላለሁ። የዛሬ መልእክቴ ነው። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ።